ጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የኮይሻ ኤሌክትሪክ ኃይል ማመንጫ ግድብን ዛሬ መጎብኘታቸው ተነግሯል። መሪዎቹ የጎበኙት ይኸው ግድብ በአንድ ጊዜ 2200 ሜጋዋት የኤሌክትሪክ ኃይል ማመንጨት የሚችል ሲሆን በዓመት ደግሞ 6000 ጊጋዋት የኤሌክትሪክ ኃይል ያመነጫል ነው የተባለው። የኮይሻ ኃይል ማመንጫ ፕሮጀክት አጠቃላይ አፈጻጸም በአሁኑ ወቅት 36% የተጠናቀቀ ሲሆን ሙሉ ለሙሉ ሲጠናቀቅ ደግሞ ከኃይል ማመንጫነት ባሻገር ለቱሪዝም መዳረሻ እንደሚሆንም ይጠበቃል ሲል ኢቢሲ ዘግቧል። ከዚሁ ጋር በተያያዘ ሁለቱ መሪዎች የታላቁ ህዳሴ ግድብን መጎብኘታቸው ተሰምቷል። መሪዎቹ በቆይታቸው የታላቁ ህዳሴ ግድብ አሁናዊ ገጽታን ተዘዋውረው የጎበኙ ሲሆን ገለጻም ተደርጎላቸዋል። የታላቁ ህዳሴ ግድብ የመጀመሪያው የውሃ ሙሌት ባለፈው ሐምሌ ከተከናወነ በኋላ ጠቅላይ ሚኒስትር አብይ ወደ ስፍራው ሲያቀኑ የአሁኑ የመጀመሪያቸው ነው። በሌላ ዜና 7 የአውሮፓ ህብረት አባል ሀገራትና 2 የአፍሪካ ሀገራት አምባሳደሮች የሹመት ደብዳቤያቸውን ለኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ አቅርበዋል። የሹመት ደብዳቤያቸውን ያቀረቡት 9 ሀገራት ሴራሊዮን፣ ካሜሮን፣ አየርላንድ፣ ኔዘርላንድ፣ ፊንላንድ፣ ፖላንድ፣ ስዊድን፣ ስፔን እንዲሁም ፈረንሳይ ሲሆኑ ፕሬዝዳንት ሳህለወርቅም ከአምባሳደሮቹ ጋር ባደረጉት ቆይታ ኢትዮጵያ ከሀገራቱ ጋር በተለያዩ መስኮች በትብብር እንደምትሰራ ተናግረዋል። ሀገራቱም ከኢትዮጵያ ጋር ያላቸውን የሁለትዮሽ ግንኙነት አጠናክረው እንደሚቀጥሉ የተገለጸ ሲሆን ፕሬዝዳንቷ ኢትዮጵያ አሁን ያለችበትን ወቅታዊ ሁኔታና ለውጡን ተከትሎ ያሉትን እድሎች ብሎም ተግዳሮቶች ለአምባሳደሮቹ መግለጻቸውን አምባሳደር ዲና ሙፍቲ ከውይይቱ በኋላ ለጋዜጠኞች አስታውቀዋል። ትምህርት ሚኒስቴር በሀገሪቱ በሚገኙ 46,000 አንደኛና ሁለተኛ ደረጃ ትምህርት ቤቶች የአፍና አፍንጫ መሸፈኛ ጭንብሎች አሰራጫለሁ አለ። ጭንብሎቹ ለተማሪዎች ኮሮና ቫይረስን ለመከላከል አገልግሎት ላይ የሚውሉ መሆኑ የተገለጸ ሲሆን ለመምህራን የሚታደሉ ተጨማሪ የ500,000 ጭንብሎችም እንደሚኖሩ ታውቋል። ኢዜአ እንደዘገበው የጭንብሎቹ ስርጭት በዚህ ሳምንት ውስጥ የሚከናወን ሲሆን በተጨማሪም ለሁሉም ትምህርት ቤቶች ማዳረስ ባይቻልም የሙቀት መለኪያ መሳሪያዎችን ለክልሎች ለማሰራጨት ዝግጅት መደረጉም ተመልክቷል። የኮሮና ቫይረስ በሀገሪቱ መዛመቱን ተከትሎ ከ26 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸውን የትምህርት ሚኒስቴር አስታውሷል። ከዚሁ ከትምህርት ጉዳይ ጋር በተያያዘ በአፋር ክልል ትምህርት ለመጀመር አስፈላጊው ዝግጅት መደረጉ ተገልጿል። ይህ የተገለጸው ደግሞ ከክልሉ 5 ዞኖች ከተውጣጡ ከ2000 በላይ በየደረጃው ከሚገኙ አመራሮች ጋር ውይይት በተካሄደበት ወቅት ሲሆን በወቅቱም የኮሮና ቫይረስን ለመከላከል የሚያስችል ዝግጅት በማድረግ የትምህርት ዘመኑን ፕሮግራም ለማሳካት ባለድርሻዎቹ ዝግጁ ነን ማለታቸው ተነግሯል። በተመሳሳይ የመቀሌ ዩኒቨርሲቲ 5000 ተመራቂ ተማሪዎችን ተቀብሎ ትምህርት ለማስጀመር መዘጋጀቱን አስታውቋል። የዩኒቨርሲቲው የተማሪዎች አገልግሎት ዳይሬክተር ዶክተር ከሳቴ ለገሰ ለኢዜአ እንደተናገሩት ተቋሙ የዘንድሮ ተመራቂ ተማሪዎችን በመጀመሪያ ዙር በመቀበል የመማር ማስተማር ስራውን ለማስጀመር ተዘጋጅቷል። ሐዋሳ ዩኒቨርሲቲም እንዲሁ ኮሮናን ለመከላከል የተቋረጠውን የመማር ማስተማር ስራ ለማስቀጠል በሚያስችለው ቁመና ላይ ነኝ ብሏል። ከዚሁ ጋር በተያያዘ በኦሮሚያ ክልልም በ3 ዙሮች ትምህርት እንደሚጀመር በምክትል ፕሬዚዳንት ማዕረግ የማህበራዊ ዘርፍ አስተባባሪው አቶ አዲሱ አረጋ ለኢዜአ ተናግረዋል። በዚህም መሰረት በኦሮሚያ ክልል ጥቅምት 16 ቀን 2013 ዓ.ም ትምህርት ቤቶቹ ይከፈታሉ ተብሏል። በዚህም በአንደኛ ዙር ጥቅምት 16 የ8ኛና የ12ኛ ክፍል ተማሪዎች የሚጀምሩ ሲሆን በሁለተኛ ዙር ደግሞ ጥቅምት 30 በ13 ዞኖችና ከተሞች ትምህርት ይጀመራል ተብሏል። በሶስተኛ ዙርም እንዲሁ ህዳር 15 ቀን በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የሚገኙ ከተሞችና ወረዳዎች ትምህርት የሚጀምሩ መሆኑ ተመልክቷል።